በአንድ ሳምንት ጊዜ ውስጥ ለ178 ሺህ ዜጎች የስራ ዕድል ለመፍጠር አልሞ እየሰራ መሆኑን የአማራ ክልል ስራና ስልጠና ቢሮ አስታወቀ። በመንግስት የሚሰጣቸውን ስልጠና በአግባቡ በመውሰድ በሚሰማሩበት የስራ መስክ ውጤታማ ለመሆን መዘጋጀታቸውንም በባህር ዳር ከተማ የሚኖሩ ስራ ፈላጊዎች ተናግረዋል። በቀለ ተሾመ።
በአማራ ክልል ከታህሳስ 8 እስከ 15 2017 ዓ.ም ድረስ የስራ ፈጠራ ንቅናቄ እየተካሄደ ነው። የክልሉ ስራና ስልጠና ቢሮም ከባህር ዳር ፖሊቴክኒክ ኮሌጅ ጋር በመተባበር ለስራ ፈላጊዎችና ባለድርሻ አካላት በንቅናቄው ዙሪያ የግንዛቤ ማስጨበጫ መድረክ አካሂዷል። የሚሰጣቸውን ስልጠና በአግባቡ በመውሰድ በሚሰማሩበት ሙያ ውጤታማ ለመሆን መዘጋጀታቸውን ያነጋገርናቸው ስራ ፈላጊዎች ተናግረዋል። መንግስትም የመስሪያ ቦታና የብድር አገልግሎት ቀድሞ እንዲያዘጋጅላቸውም ጠይቀዋል።
በተሰጠን ስልጠና መሰረት የሚሰጠን ማንኛውንም ስራ ለመስራት ዝግጁ ነን። 100% ለመስራት እኛ ዝግጁ ነን። መንግስት ያው ብድርና ቦታ እንዲያመቻችልና ያው በትምህርትም ጨርሰን ስራ እንትን ብለን ስለተቀመጥን የብድርና የቦታ አገልግሎት ተሰጥቶን በአጭር ጊዜ ስራ ብንጀምር ደስ ይለናል።
ስልጠናውን እድሉን በማግኘቴ በጣም ደስተኛ ነኝ። ያው እንግዲህ ስልጠናው ተመቻችቶልኛልና ስልጠናውን ወስጄ ያው ስራ ስምሪት እንደማገኝም ተስፋ አድርጋለሁና ይህንን ስልጠና የሰለጠነውን ነገር ደግሞ እንድንጠቀምበት እድሉን ማመቻቸት አለበት ብዬ አምናለሁ መንግስት። ስለዚህ እሱን ደግሞ የተለያየ የስራ ስምሪት ቢሰጠን በሰለጠንበት ዘርፍ ብድርም ሊሆን ይችላል ወይም ቦታም ሊሆን ይችላል። ስለዚህ እሱን ነገር ቢያመቻችልን more ተጠቃሚ እንሆናለን ብዬ አስባለሁ።
ስራ ፈላጊዎችን እድገት ተኮር በሆኑ ዘርፎች ላይ ተሰማርተው እንዲሰሩም ታልሞ እየተሰራ ነው ያሉት የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ አስሜ ብርሌም ከተማ አስተዳደሩ በ2017 ዓ.ም ለሸድ ግንባታና ለመስሪያና መሸጫ ግንባታም ወደ 50 ሚሊዮን ብር ተበጅቶ እየተሰራ ነው ብለዋል። ስራ ፈላጊዎችም ከስልጠናው ባሻገር የሚጠበቅባቸውን መስፈርት በማሟላት ወደ ስራ ለመግባት መዘጋጀት እንዳለባቸውም ገልጸዋል።
በዚህ ዓመት ልዩ ትኩረት በመስጠት ለሸድና ለመስሪያና መሸጫ ቦታዎች ግንባታ ወደ 50 ሚሊዮን ብር መድበናል በዚህ ዓመት ማለት ነው። ስለዚህ ይሄንን ወደ ስራ በማስገባት ባህር ዳር ከተማ ከዚህ በኋላ ኮንቲነር በመገንባት ሳይሆን ክላስተሮችን በመገንባት ነው ስራ ፈላጊውን ወደ ስራ ማስገባት አለብን የሚል መግባባት ላይ ደርሰናል። ተቋሙም እንደ ከተማ አስተዳደርም ማለት ነው።
በሳምንቱ የስራ ፈጠራ ንቅናቄው 178 ሺህ ዜጎችን እንደ ክልል የስራ ዕድል ለመፍጠር ታስቦ እየተሰራ ነው ያሉት የአማራ ክልል ስራና ስልጠና ቢሮም ምክትል ኃላፊ አቶ አማረ አለሙም መንግስት ለስራ ፈላጊዎቹ የብድርና የመስሪያ ቦታም እንዲያገኙ ቀድሞ መመቻቸቱን ገልጸዋል።
በአማራ ክልል በአንድ ሳምንት ውስጥ በሁሉም ከተሞች፣ በሁሉም አካባቢዎች፣ በሁሉም ወረዳዎች የስራ ፈጠራ ንቅናቄ ሳምንት እናውጅና 178 ሺህ ወጣቶችን አሰልጥነን ስራ እናስይዝ ብለን የተነሳ ነው። 178 ሺህ ልጆችን ስናሰለጥን ወደ 26 ሚሊዮን ብር እናወጣበታል። በዚህ ዓመት በጣም በርካታ ከተሞች በርካታ ገንዘብ የስራ ዕድል መፍጠሪያ ሼድ ለመስራት እየሰሩ ነው። በማስተርካርድ ፋውንዴሽን በአክትና በሲድ ፕሮግራም nearly ወደ 860 ሚሊዮን የሚደርስ ገንዘብ የብድር ትስስር የሚፈጠርበት ገንዘብ አለ። ዋናው የእናንተ ቢዝነሳችሁን ከየት ተነስታችሁ የት እንደምትደርሱ አዋጭነቱን በአግባቡ የገባችሁ መሆኑን ሲታወቅ ነው። እና በዚያ ልክ መንቀሳቀስ ከቻላችሁ ገንዘብ ማቅረብ ይቻላል።
ስራ ፈላጊዎቹ የሚሰጣቸውን ስልጠና በአግባቡ በመውሰድ ስራ ላይ በማዋል ውጤት ማምጣት እንደሚጠበቅባቸው ምክትል ኃላፊው አሳስበዋል።